ሶደሬ ቲዩብ።
አፍኪ መዝናኛ፣ አፍኪ መዝናኛ።
አፍኪ መዝናኛ።
አፍኪ መዝናኛ።
በመላው ዓለም የምትገኙ ክቡራትና ክቡራን የአፍኪ መዝናኛ አድማጮቻችን እንዴት ናችሁ? በሶደሬ ቲዩብ ላይ ዛሬም በድጋሚ ተገናኝተናል። ፕሮግራሞቻችንን እየወደዳችኋቸው እንደሆነ ተስፋ እናደርጋለን። በምትሰጡን አስተያየትም እያየን ነው። ወደፊትም የሚስተካከሉትን እያስተካከልን አፍኪ መዝናኛ እንዲህ እንዳማረበት ይቀጥላል። በማንኛውም ቦታ ሆናችሁ ልክ አሁን ፕሮግራማችንን ለምታዳምጡ በሙሉ ሰላሙ ይብዛላችሁ። ዛሬ ደግሞ ቆንጆ የአፍኪ መዝናኛ አዲስ ፕሮግራም ይዤላችሁ መጥቻለሁ። የፕሮግራሙ ዋና አዘጋጅ በኃይሉ አለሙ፣ አብረን እንድንቆይ በአክብሮት እጠይቃችኋለሁ። ዛሬ እንደኔ እንደኔ ይዤላችሁ መጥቻለሁ። የክርክር ሰዓታችን ነው። በዛሬው የክርክር ሰዓታችን እንግዲህ ስለ ውጫዊና ውስጣዊ ውበት እንከራከራለን። ከየትኛው ጋር ናችሁ እናንተ? ውጫዊ ወይስ ውስጣዊ ውበት ይበልጥባችኋል? በያላችሁበት እየተከራከራችሁበት ሀሳቦቻችሁን ደግሞ በአድራሻችን እየላካችሁ ውይይታችን እንድታዳምጡ በአክብሮት እንጋብዛለን። እኔ እንኳን ያው ውጫዊም ውስጣዊም ውበት ስለሌለኝ ሁለቱንም ለማለት ይከብደኛል። ለማንኛውም አፍኪ መዝናኛችንን በማድመጥ አብራችሁን ሁኑ። ላንቺም ላንተም ለኛ አፍኪ መዝናኛ።
አፍኪ መዝናኛ።
ጽጌረዳ ምንውየለት፣ ኤፍሬም ግርማና ሳሙኤል ሰጠኝ እዚህ ይገኛሉ። ደስ የሚል ውይይት እናደርጋለን ብለን ተስፋ እናደርጋለን። እንዴት ናችሁ?
አለን አለን።
ዛሬ ደግሞ አዲስ ርዕስ ይዘን መጥተናል። እዚህ እንደማያችሁ ብዙ ውጫዊ ላይ የላችሁም፣ እኔ ነኝ ያለሁት። ስለ ውጫዊና ውስጣዊ ውበት እስቲ እንነጋገር ተባብለናል እና ብዙ ሰው ያው ውጫዊ ውበት የሚለውን ነገር ችግር የለውም፣ ዋናው ውስጧ ካማረ እንደው ችግር የለም ወይ ውስጡ ካማረ ይላልና ውጫዊ ውበት የምር እንደምንለው እንደዛ ቦታ የለውም ወይ ለሰዎች? የትኛውስ ይበልጣል? የትኛውን ቀድማችሁ እናንተ ታያላችሁ?
አንድ አባባል አለ፣ first impression is last impression። የመጀመሪያ ምልከታ የመጨረሻም ሊሆን ይችላል። አሁን የሆነ ነገር አንድ የመጀመሪያ ቀን ባየው ነገር የሆነ ነገር ደስ ሊል ይችላል እና በአይን የገባ እንደሚባለው ከፍትፍቱ ፊቱ ብዙ አይነት ተረት አለ እና የሆነ ነገር ውጫዊ እንትን ሳይልህ ውስጡን ብቻ እንትን በማይክሮስኮፕ ወይ ላብራቶሪ አስገብተህ ውስጡን ልታየው አትችልም። የሰው ልጅ በጣም ብዙ እንዲህ በማጥናት እንትን የምትደርስበት ነገር አይደለም እና ውጫዊ ውበትም ወሳኝ ነው ነው ብለው ውጫዊ ውበት
ከውስጣዊ ውበት ያልተናነሰ ነው።
አዎ ያልተናነሰ ነው። ያልተናነሰ ነው።
እሺ ሳሚስ?
ይሄን ብደግፍም ትንሽ ተቃራኒ አለኝ እኔ። በውጫዊ ውበት ውስጣዊ ውበትን መግለጽ አትችልም፣ አትገልጸውም። በውጫዊ ውበት ግን ውጫዊ ማንነትን ትገልጽበታለህ። በውስጣዊ ውበት ማለት ነው።
እንዴት ማለት ነው?
ለምሳሌ መልካም አስተሳሰብ፣
አይ ፍልስፍና ሲልብኝ።
አይደለም። ለምሳሌ መልካም አስተሳሰብ፣ ጥሩ ጭንቅላት ያለው ሰው ከሆነ ያ መልካም አስተሳሰቡ ለውጫዊ ማንነቱ መገለጫ ይሆናል።
ይወጣል፣ ወደ ውጭ።
ይወጣል። ደግሞ በዛ ተቃራኒ ደግሞ መልካም ይሄ የውጭ ገጽታ ያለው ሰው ሆኖ ውስጣዊ ማንነቱ ምን እንደሆነ ግን ያን ነገር አይገልጽልም፣ መገለጫው አይሆንም።
ቆንጆ ሆኖ እና ወደ ያኛውንም ሊያጠፋው ሊቀንሰው ይችላል ነው አይደል?
በትክክል ያጠፋዋል። እና በአብላጫው ግን እኔ የውስጣዊውን እደግፋለሁ፣ የሚበልጠውም እሱ ነው ብዬ አስባለሁ።
እሺ።
እኔ ውስጣዊ ውበት ደጋፊ ነኝ።
ለምን ይሆን?
እኔ ምን ይሰራልኛል ከውጭው አምሮልኝ እኔ እንትን እቃ አይደል ወልውዬ ብፌ ላይ የማስቀምጠው ያንን ሰው።
ያን ያህል?
አዎ፣ እኔ ምንም I don't mind። እኔ ቆንጆ ሆነ አልሆነ ሳይሆን እኔ ውስጡ ነው የሚያኖረኝ። እኔ እና እሱ ለዘመናት ስንኖር በውስጡ ነው እንጂ በላይ ባለው ነገር አብረን አንኖርም አይደል? ውጫዊ ውበት ከማየትና ከመደሰት ውጪ ምንም ያመጣው ታሪክ የለም። ልጁ ቆንጆ ሆኖ ብዙ ነገሩ ተስተካክሎ ውስጡ ባዶ ቢሆንልኝ እኔ ምንድን ነው ቤተሰቤ ስሄድ የማፍርበት ከሆነ፣ ጓደኞቼ ጋር ይዤ ይሄ የቆንጆ ብልሹ ነው ሌላ ምንም ሊባል አይችልም አይደል? እከሌ እኮ ቆንጆ ነበር ግን ጭንቅላት የለውም ነው። አንዳንዴ ውስጥ ያለው ቁንጅና ደግሞ ይበዛና የዛን ሰውዬ መልክ እስክትረሳው ድረስ ውበቱ ይወጣብሃል አይደል? እኔ በቃ ያንን ነው የማስበው።
ቅድም ሳሚ እንዳለው።
አዎ፣ እኔ በፍጹም።
ግን ምንም መጀመሪያ የሚያነሳሳሽ ነገር ሊኖር አይገባም። ቅድም ይፋ እንዳለው።
ምን አለ መሰለህ፣ መጀመሪያ ላይ ማለት ነው እኔ criteria የለኝም። እኔ እንደኔ ማለት ነው ያንን ሰው ለመቅረብ አጭር ነው፣ ጥቁር ነው፣ ቀይ ነው፣ ቆንጆ ነው፣ አስጠሊታ፣ እኔ criteria የለኝም። እኔ ከዛ ሰው ጋር ከተቀራረብኩ በኋላ ለእኔ criteria የጭንቅላት መመጣጠናችን እንጂ የመልክ ጉዳይ አይደለም።
እኮ እሱንስ ለማየት ቢሆን ያንን
እኮ
መልክ አይወስነኝማ፣ መልክ አይወስነኝም።
ለማድረግ እስኪ።
በቃ እኔና እሱ የምንግባባበት መንገድ ካለ በስራም ሊሆን ይችላል፣ በትምህርትም በምንም።
መንገድ ላይ ያገኘችው ሁሉ እያስቆመች የምትጠይቅም ይመስለኛል። እና ጭንቅላቱን እንትን ይዛ ይመስለኛል CT scan ይዛ የምትንቀሳቀስ ነው ይመስለኝ።
ኧረ በመድኃኒዓለም
ምን መሰለህ ባያ፣ አሁን እንትን አባባል አለ። አባባልም ቢሆን ትንሽ ትንሽ ያው እውነታ ይኖረዋል።
አዎ።
ወንድ ልጅ ባይን ነው የሚገባለት ይባላል፣ ሴት ልጅ በጆሮ ይባላል። እና መጀመሪያ እንግዲህ ለመቅረብም አንዳንዴ የሆነ ምግብም ለመብላት እኮ ቀርቦ የሆነ በጣም ያስጠላ የሚስብ ነገር ካልሆነ ለመብላትም ትጠየፋለና አዎ፣ እሱ ውበት ራሱ በቃ define እንዲህ ለመግለጽ ውበት እንደዚህ ነው ለማለት ራሱ የሚከብድ ድረስ የሆነ ነገር በተፈጥሮ ገና እንዳየው የምደነግጠው ገና ላበላብ ገና አይታት ልብ ትርክክ የሚል እንደዚህ ነገር አለ እና አዎ፣ የመጀመሪያ በቃ እቺ ልጅ እኔ ብትሆን ደግሞ ምን ስለው አለ ከልጅ እኔ እንደዚህ አይነት ሴት አግብቼ እንደዚህ አይነት ወንድ እንደዚህ የሚባል ነገር አለ እና የሚጋብዝም መሆን አለበት።
አሃ። አቀራረቡ፣ አስተናጋጁ፣ ጠረጴዛው። ያቺ first impression።
ዝግት ያለ ሰው አሁን እንደው ዝምተኛ ጭምተኛ ሆኖ በቃ ማይናገር ማይጋገር ውስጡ ጥሩ ቢሆን እኔ እንዴት ነው በጣም ይከብዳል።
ግን ያ ባዶ ከሆነስ ነው አሁን ውስጥ
ግን እንደ እውነታ ከሄድን ማለት ነው አሁን በጣም successful ሰዎች ምን አይነት ሰዎች ናቸው? ቆንጆ ሰዎች።
Okay፣ ይሄ አንጻራዊ ነው።
እውነት ወደ እውነታ አይደለም እያልኩ ያለሁት ነገር ማለት ነው።
Success እያወራን አይደለም። አሁን መስመር አሳቺ ስለ success እያወራን አይደለም።
አልሳትኩም። ስለ ፍቅር ነው።
አይ ስኬትም ቢሆን ከውበት ጋር
አዎ እኮ ብዙዎቹ ነገር ምንድነው በማን ላይ መሰለ ውስጣዊ ውበት ባላቸው ህይወትን የገባቸው ሰዎች ናቸው። በጣም ብዙ ነገር success አድርገዋል። ቆንጆዎች ደግሞ የምትላቸው ልንገርህ ከመቶ ማለት ነው
ቆንጆ success አላደረገም። አሁን ቆይ አይደለም እውነቱን እነጋገራ። ፊልም ለመስራት አሁን እስቲ ፉንጋ ፊልም actor lead actor ሆና የሰራችበት ፊልም ጥቀስልኝ።
የለም።
የለም አለ። እውነቱን የምንኖረውን መነጋገር አለብን እንጂ ዝም ብሎ ቅዠት የሆነ ሳይሆን እውነቱን ስናወራ አሁን
እንዴ ግን ይሄ
ፊልም ብቻ ግን አይደለም፣ ያው ብዙ ብዙ ነገር ላይ
ፊልም አይደለም ብዙ ነገር ካሜራ in front የሚመጣው ምንድነው? በመልክ የታየ ነው።
ግን እሺ አይ ከካሜራ ከ mic ውጭ እናወራና ማለት ነው የእውነት አይ እውነት እንደ እውነት ስናወራ በጣም ብዙ successful ሴቶች እስኪ ቆንጆ ሴት አሁን በጣም ብዙ ቦታ ላይ የምታገኛቸው ምን አይነት ቦታ ላይ ነው?
በመልክ የታየ Modeling ሲያስታውቁ አሁን ለምሳሌ 1 ሚሊዮን ሲሸለሙ 1.5።
እውነት
አይ
አሁን እንትን ጽጌ መስመሩን አንሳት።
ከመቶ ስንት ናት? አልሳትኩም።
አሁን ይኸውልሽ ቁንጅና ውጫዊ ውበትና ውስጣዊ ውበት የትኛው ይደነቃል? አሁን ስለ ውበቱ ነው እንጂ ውጫዊ ውበት ሰው ያለው successful ነው ወይስ ውጫዊ ያለ ነው ውጤታማ ነው የሚለውን አይደለም።
እሱ አይደለም እዛ ውስጥ ግቢ መጀመሪያ ለፍቅር ግንኙነት
አሁን መስመር እንዳንስት መስመር እንዳንስት በተመሳሳይ መንገድ እንሂድ። ገና ለፍቅር ግንኙነት ለመመስረት ውጫዊ ውበት አይተሽ ነው ወይስ ውስጣዊ ውበት አይተሽ ነው? ከሁለቱ የት ነሽ ነው እንጂ
የምር አሁን
ፉንጋ የሆነ ወይ መልከ ጥሩ የሆነ በዚህ ውጤታማ ነው፣ ፉንጋ ስለሆነ እንደዚህ ጋር ነው እየተባባልን አይደለም።
ነገሩ በመሰረቱም ውበት የሚባለው ነገር ራሱ እንደ ተመልካቹ ይሆናል ማለት ነው።
ቅድም ትርጉሙ ያሻማል ያልኩ ለዛ ነው።
እሱ እንዳለ ሆኖ እንደ ተመልካቹም ሆኖ ግን ላንቺ የሚያስደነግጥሽና ውስጣዊውን ውበት እንድታይ የሚያደርግሽ የሆነ ውጫዊ ውበት አያስፈልግም።
እሷ ነች አሁን እዚህ ጋር።
ልታለቅስ ነው።
አይ ማልቀስ ምናምን ሳይሆን እኔ በቃ ውስጣዊ ነገር ነው የሚሰማኝ፣ ውጫዊ ነገር አያናኑርም። በቃ በአጠቃላይ ጭንቅላት ያመነበት ነገር ምንድን ነው? ለውጫዊ ነገር እኔ ምንም አይነት ቦታ የለኝም። በቃ ምንም አይነት ጓደኞቼ የሚያውቃሉ፣ ምንም አይነት ቦታ የለኝም።
ይገርማል። ከባድ ነው።
ውስጣዊ ውበት ላይ
ቢኖር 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 ይመረጣል ነው እንጂ እንደኔ ባይኖር ችግር የለውም።
ባይኖር ችግር የለውም።
ምክንያቱም አላ ብዙ ጊዜ አሁን እንትንም አብሮ የማይሄዱ ሰዎች ሲጋቡ ታያለህ።
እንግዲህ
አንዳንድ ጊዜ ወይ እሱ በጣም የሚያምር ሆኖ እሷ እስከዚህም ወይ እሷ በጣም ሆና ደግሞ እስከዚህ በምን ተገናኙ ስትል አሁን ውበት አይታ ያልገባችበት ሁኔታ ወይ ያልገባበት ሁኔታ ነው የምታገኘው።
ተጽዕኖም አለው ራሱ።
እና በጓደኛ የዚህ ሰው አስተሳሰብ፣ አዋዋሉ፣ የሚያነበውን ነገር በማየት የሚውልባቸውን ቦታ በማየት የሚማረክ ሰው አለ። ስለዚህ እንደ ቅድም እንዳልከው እንደ እይታ ወይ ሊሆን ይችላል እንጂ።
እሱ ልክ በልጅነታችን የምንስለው ሰው አለ ብሏል አይደለ? ምናልባትም እውነት ለመናገር እሱን የማስታውስበት ጊዜ ትዝ አይለኝም። እውነት ለመናገር ለእኔ እሺ መስፈርትም ከሆነ ደግሞ ለእኔ ውስጣዊ ውበት ነው መስፈርቴ። በቃ እንደ መስፈርትም ከተወሰደ ለእኔ ውስጣዊ ውበት ነው።
በምንድን ነው
ምክንያቱም
በምንም ቢሆን በቃ አፍንጫው ቀጥ ባይል
የምታውቂው? ውስጣዊ ውበት
እቀርበዋለሁ። ለምን እንዴት መሰለ አሁን ቆንጆ ሰው እንዴት እቀርባለሁ?
እንዴት ቀርባል?
አዎ።
እንዴ ስቦሽ ነዋ።
ስቦኝ ነው አይደለ? ያ ሰው ደግሞ መልክ የሌለው ሰው ደግሞ በስራም በትምህርትም በሆነም አጋጣሚ ስንቀራረብ እቀርበዋለሁ ያንን ሰው እስካላስከፋኝ ድረስ፣ የኔን ድንበር እስካልደረሰ ድረስ ልክ ለቆንጆ ሰፍ ብዬ እንደምቀርበው ሁላ ሲጀመር አልቀርብም። ግን ለዛ ሰውም
እንዴ ለምንድን ነው አንቺ እንዲህ ቆንጆችን የጠላሻቸው? ቆንጆ ስለሆንሽ ነው?
ቆንጆ ስላልሆንኩ ነው። ቆንጆ ስላልሆንኩ ነው።
ውጫዊ ውበት የምንለውን ነገር እንዲህ ሙሉ ለሙሉ ካወደም ነው ምንም አያስፈልግም ካልነው፣ ቢኖር ብቻ ጥሩ ነው ካልነው፣ ውበት የሚባለው ነገር ራሱ ለመጀመሪያው ነው ለምን ታዲያ ይደነቃል? ሰው በውስጣዊ ውበቱ ብቻ ከሆነ ከብዙ መስፈርት ብናየው በጣም ልብስ እንኳን ስንገዛ እናያለን አይደለ?
ባይለው ቆንጆ
አማርጠን የምንወደውን አይነት አይተን እንደ ተመልካቹ ቢሆንም ማለት ነው። ለምሳሌ ለእኔ ደስ ያለኝ ቲሸርት ለኤፍሬም ደስ ላይለው ይችላል። ልክ እንደዛ ማለት ግን እላዩን እናያለን ግድ ነው። ግን ሰውን እንደ ልብስ ማየቴ አይደለም። ያው ከዛሽ ከትንሿ እንኳን ስንነሳ በሚል ነው። ሰውን ደግሞ ለመቅረብ እንዴት ነው እንግዲህ አሁን የምታስደነግጥ ሴት አትፈልግም ለፍቅር ግንኙነት አንተ ቆንጆ የምትላት አይነት።
አሉ አሁን ቢኖር አይከፋም፣ ቢኖር አይከፋም። ግን ከሌለም ምንም ማድረግ አይቻልም። የግድ ይኑር አይባልም ነው እኔ የምለው።
ስለዚህ ሚስት ፉንጋ ብትሆን ምንም ችግር የለብህም።
ፉንጋ ማለት ምን አይነት ነው?
እንግዲህ ቆንጆ የምንለው ምን አይነት ነው?
ምን አይነት
ጸጉሯ የሚያምር ጠይም ወይ ቀይ ወይ እንጃ ብቻ
ቅድም እኮ ባየ አሁን ይሄን ነገር ውበት definition ኑ በጣም ከባድ ነው ያለው ለዛ ነው። አሁን በምንም በድርሰቱም ይሄ ስነ ውበት የሚገልጹት የ art ነገሮች ስታይ አብዛኛው በቃ ቆንጆ ላይ ትኩረት ያደረገ ነው። ቆንጆ ተብሎ እና ያው ውበት ወሳኝ ነው።
ውበት እኮ ረጋፊ ነው፣ አላፊ ነው። አሁን ልክ አያልፍም እንዴ?
የውስጥ ውበት ሳያልፍ አይረግፍም፣ በተለያየ ሀሳብ አይናወጥም።
አይረግፍም። ለምን እንደው እየጨመረ በፍጹም
ማለት ጨዋ የነበረ ሰው ባለጌ አይሆንም።
አይሆንም፣ አይሆንም።
ይሆናል ይሆናል በብዙ ምክንያት።
ልንገር፣ exceptional ነው እንደሱ አይነት ነገሮች።
እንዴ ይሄም exceptional ነው።
እንዴ ውበትም እንዴ እናቶቻችን አሁን እንዴት ናቸው?
እንዴት ከድሮ አይ ይንከባከቡታላ፣ ምን ችግር አለ?
ወጣት እያሉ እንዴት ናቸው?
አሁን በጂሙ በምኑ በምኑ አድርገው
የፈለገ ቢሆን እሺ፣ ወጣት ላይ ያለው ውበትና አሁን እናቶቻችን ላይ ከነ ውበታቸውም ቢሆኑ ያለው ውበት
አይ እሱማ ስታንዳርድ ታውጫለሽ ማለት የ25 ዓመት ወጣትና የ60 ዓመት አታወዳደርም፣ ግን
እድሜ ምንም እኮ ይወስነዋል እኮ ይታወቃል።
ስለዚህ ጥሩ ይሄ ነገር ደግሞ ማለት ነው ልክ እንትን ላይ ደግሞ ውስጣዊ ውበት ላይ ደግሞ ከፍ እያለ ከፍ እያለ እንደውም እየበሰለና የሆነ የእንትን ነው የውስጥ ቁንጅና ጸጋ እየኖረህ ነው የምትሄደው።
መጠበቅ ይቻላል ቢያንስ ባለበት ከፍ ብለው አሁን ግን ሊጠፋም ይችላል።
እሺ በዚህ ምድር ላይ ምን
የሚስብ ነገር እኔ የሚስብ ነገር ያስፈልጋል ነው የሆነ ነገር መጀመሪያ አዎ የሚስብ ነገር ያስፈልጋል።
መጀመሪያ የሆነን ሰው ለመቅረብ
ምንም ከሌለ እንዴት ነው ማግኔትም የሆነ ብረት ካገኘ ነው ሊሳሳብ ይችላል።
እሺ አንተ እኮ አሁን ልጅቷ ከቁንጅና ባሻገር ማለት የሚስብ ነገር ስትል እኮ ከቁንጅና ባሻገር ደግሞ የሆነ ነገር ሊስብህ ይገባል ማለት ነው። ይቺ ልጅ ቆንጆ ሳትሆን
አይ በቃ ቁንጅና ነው ያልነው ማለት ለእኔ የሚያስደነግጠኝ አይነት ቁንጅና
መጀመሪያ እኮ አሁን relationship build ለማድረግ ነው አይደል? ያው ቁንጅና ወይ መልኳ ከሳበ በኋላ ከዛ የውስጣዊውንም እኮ ታመጣዋል፣ ትሰራዋል።
ከስንት አንዱ ነው ይሄ ደግሞ
እንደውም የሚሰራ ነው። ልክ ነህ እኮ ውስጣዊ ውበት እኮ እንደውም የሚሰራ ነው አይደለ?
ይሄንን ነገር ማለት ይሄንን ነገር ከስንት አንዱ ነው።
ውጫዊ ግን ከየት ታመጪዋለሽ?
ኧረ ተነሳ።
አድማጮች ጽጌ ልትደባደብ ምንም አልቀራት ነበር። በጣም እናመሰግናለን። የዛሬ ክርክራችን ይህን ይመስል ነበረ። እናንተ የተመቻችሁን አይነት አስተያየት መስጠት ትችላላችሁ። ከልብ እናመሰግናለን። እናንተም በጣም አመሰግናለን። እናመሰግናለን።
እናመሰግናለን።
አፍኪ መዝናኛ፣ አፍኪ መዝናኛ።
አፍኪ መዝናኛ።
በውይይቱ የተሳተፉት ተሳታፊዎቻችንን ሁሉ ከልብ እናመሰግናለን። እናንተ በሀሳቡ ላይ ያላችሁን ማንኛውንም ምልከታ ልታደርሱን ትችላላችሁ። የዛሬው አፍኪ መዝናኛችን ይህን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በኃይሉ አለሙ ነበርኩኝ። በሶደሬ ቲዩብ ላይ በሌላ የአፍኪ መዝናኛ ውብ ፕሮግራም እስከምንገናኝ ድረስ በመላው ዓለም ያላችሁ አድማጭ ተመልካቾቻችን ደህና ሁኑ። በያላችሁበት ሰላም ይብዛላችሁ። ላንቺም ላንተም ለኛ አፍኪ መዝናኛ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።